የንባባችን ክፍል ሮሜ ምዕራፍ 10 ከቁጥር 5 እስከ 21 ነው። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና፣ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏል። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ሙሴ አስቀድሞ እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውለውም ሕዝብ አስቆጣችኋለሁ ብሏል። ኢሳያስም ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጡ አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዙና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። ወገኖች ሆይ፣ ዛሬውን ክፍል ደግሞ ስንመለከት ርዕሳችን በእምነት የሚገኝ መዳን የሚል፣ ባለፈው እንደተመለከትነው ሮሜ ምዕራፍ 9 ከቁጥር 30፣ ምዕራፍ 10 ከቁጥር 1 እስከ 4 ያለውን ለማየት ሞክረን ነበር። በዛ ውስጥ ብዙ ነገር እንዳተረፋችሁ እርግጠኛ ነኝ። ያኛውንም ስንመለከት በእምነት ከእምነት የሆነ ጽድቅ ብለን አይተን ነበር። ከእምነት የሆነ ጽድቅ ብለን አይተን ነበር። ምን እንደሚመስል ማየት ትችላላችሁ። ወዳጆች፣ ዛሬ ደግሞ በእምነት የሚገኝ መዳን በሚል ከዚህ ክፍል እንማራለን። ይህንን ክፍል ስትመለከቱ አጠቃላይ ቁጥሮቹን በሁለት ዋና ዋና ክፍል ከፍለን እንመለከታቸዋለን። ከቁጥር 5 እስከ 13 እና ከ14 እስከ 21 ጌታ እንደረዳን እንመለከታለን። ወዳጆቼ፣ በእምነት የሚገኝ መዳን ምን ማለት ነው ካለ እምነት የሚመጣው ቃሉን ከመስማት ነው የሚል እዚህ ሮሜ ላይ ስናነብ ምዕራፍ 10 ላይ ቁጥር 17 እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እና በእምነት የሚገኝ መዳን፣ መዳናችን የሚረጋገጠው የተረጋገጠው በምንድን ነው ካለ ወገኖቼ በእምነት ነው። በእምነት ሲባል የእግዚአብሔር ልጅ ክርስቶስ ኢየሱስ በመስቀል ላይ የከፈለው፣ በመሞት በመነሳት ደሙን በማፍሰስ የከፈለው ያንን ትራስት በማድረግ እዛ ላይ በመደገፍ ነው በእምነት የሚገኝ መዳን የሚመጣው። ወዳጆቼ፣ ሰዎች በራሳቸው ስራ የዘላለም ሕይወት አያገኙም፣ አግኝተውም አያውቁም። ወደፊትም እንደዛ የሚባል ነገር የለም። የትኛውም ጮሌ የሚባል አይነት ንግግር ያለው ሰው እንዳያስታችሁ። ወዳጆቼ፣ የእግዚአብሔር ልጅ ክርስቶስ በመስቀል ላይ በሰራው በእርሱ ብቻ ትድናለህ። እርሱን ካመንክ ትድናለህ። የዘላለም ሕይወትህ ዋስትና ይረጋገጥልሃል፣ ይረጋገጥልሻል። ያ ነው እውነታው። ይህንን ስንመለከት እንግዲህ ዓላማው ምንድን ነው ካለ ይህን ትምህርት ይህንን ምዕራፍ ተምረን ስንጨርስ በእምነት የሚገኘው መዳን እንዲያገኙ ወንጌሉን እንድንሰብክ ያነሳሳናል። እንግዲህ መዳን የሚገኘው በእምነት ከሆነ በእምነት የሚገኘውን መዳን ሰዎች እንዲያገኙ በየትኛውም የእውቀት፣ የዕድሜ፣ የጾታ፣ የአስተሳሰብ ሁኔታ ውስጥ ላሉት ለእነሱ ሁሉ ወንጌልን እንሰብካለን። የኢየሱስ ክርስቶስን ወንጌል፣ የሰላም ወንጌል፣ የእርቅ ወንጌል፣ የደህንነት ወንጌል፣ የሚያድን ወንጌል፣ እረፍት የሚሰጥ ወንጌል እንሰብካለን። በክርስቶስ ኢየሱስ ሰላም አለ። በክርስቶስ ኢየሱስ እረፍት አለ። በክርስቶስ ኢየሱስ እርቅ አለ። በክርስቶስ ኢየሱስ የማይወሰድ ሕይወት አለ። በክርስቶስ ኢየሱስ የሰላም ወንዝ ከእያንዳንዱ አማኝ ውስጥ ይወጣል። ሃሌሉያ ወገኖቼ፣ ይህንን ይዘን እንግዲህ የመጀመሪያው ከ5 እስከ 13 ባለው የምንመለከተው የአዲሱ ኪዳን ጽድቅ የሚል እናያለን። የአዲሱ ኪዳን ጽድቅ እንዴት እንደሆነ እያነጻጸረ ያሳያል። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና። በዘሌዋውያን ምዕራፍ 18 ቁጥር 5 ላይ ስትመለከቱ የሚሰራቸው ሰው በእነርሱ በሕይወት ይኖራልና ስርዓቴንና ፍርዴን ጠብቁ። የሚሰራቸው የሚለው የሚፈጽም፣ ስርዓቴን ሰጠኋችሁ፣ ፍርዴን ሰጠኋችሁ፣ እነዚህን ስርዓት፣ እነዚህን ፍርድ፣ እነዚህን የሚሰራ በሕይወት ይኖራል ማለት saved ይሆናል፣ ይድናል። ስለዚህ ስርዓቴን ጠብቁ፣ ፍርዴን ጠብቁ፣ እኔ እግዚአብሔር ነኝ ይላል ዘሌዋውያን 18:5 ላይ። ይህንን ስንመለከት ሙሴ ይህን ሰጥቶናል ይለናል። ሙሴ ይህንን ጽፏል ይለናል። ይህን ነግሮናል ይለናል። እና ስንል ነገር ግን ይህን ማድረግ የሚችል ሰው ባለመኖሩ ሕጉ ሊያጸድቅ አልቻለም። ይህንን መጠበቅ የቻለ በቀደሙት ዘመናት፣ አሁንማ እንደውም ዓለም ብሶባታል። በብዙ ክፋት በብዙ አመፅ ተሞልታ ነው ያለችው። የእግዚአብሔርን ስርዓት በመጻረር ነው ተሞልታ ያለችው። ወገኖች ሆይ፣ የሰው ልጆች የእግዚአብሔርን እውነት፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ፍትህ በመጻረር ተሞልተው ያሉበት ዘመንና ጊዜ ላይ ነው ያለው። ስለዚህ ማንም ሰው ይህንን መጠበቅ ባለመቻሉ ሕጉ ሊያጸድቀው አልቻለም። ይህንን የሚጠብቅ ግን የመዳን access አለው። መጠበቅ ትችላለህ ወይ ትችያለሽ ወይ ነው። አትችልም። እንግዲያውስ ይህንን መጠበቅ ወደ ቻለው፣ ይህንን ወደ ፈጸመው፣ ይህንን ወደ ሰራው ወደ እግዚአብሔር ልጅ ሕጉም ነቢያትም ወደ መሰከሩለት ወደ ክርስቶስ ኢየሱስ በእምነት ከመጣህ ትጸድቃለህ፣ ትድናለህ። የአዲስ ኪዳኑን ጽድቅ የሆነው ነው ክርስቶስ ሕግ የመሰከረለት blemish የሆነው እንከን ያልተገኘበት መድኃኒተ ዓለም ክርስቶስ ፍጹም ሰው ፍጹም አምላክ አንዱ ክርስቶስ እርሱ ያድን ዘንድ ያድንሽ ዘንድ ያድነኝ ዘንድ ያድናችሁ ዘንድ ያድነን ዘንድ ስለ ሰው ልጆች ሁሉ መከራን ተቀብሏል። በክርስቶስ ኢየሱስ የዘላለም ሕይወት አለ። ወዳጆች ሆይ ይህንን ነው የሚነግረን። እንግዲህ ከእምነት የሆነ ጽድቅ ግን እንዲህ ይላል። ከእምነት የሆነው ጽድቅ የአዲስ ኪዳኑ ጽድቅ ምንድን ነው የሚለው? በልብህ ማን ወደ ሰማይ ይወጣል ይጸድቅ ዘንድ ማን ወደ ሰማይ ይወጣል? ጸድቆ ማን በእግዚአብሔር ፊት ሊቆም ይችላል? ማን በዚያ ከፍ ሊል ይችላል ካልክ፣ ማን ከሲኦል ይወጣል ካልክ ይልና ይጠይቅና እዚህ ጋር አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው የሚለው ተመልከቱ። ምን ማለት ነው ይሄ ካልን የሚሆን ጽድቅን ለማግኘት ወደ ሲኦል መውረድ፣ ጽድቅን ለማግኘት ወደ ሰማይ መውጣት አያስፈልግም የሚል አባባል ነው። ጽድቅን ለማግኘት እንዴት ወደ ሰማይ ልወጣ እችላለሁ አትበል፣ ከሰማይ ክርስቶስ መጥቶልሃል። እንዴት ከሲኦል እወጣለሁ ወይስ እንዴት ወደ ሲኦል ልወርድ እችላለሁ አትበል፣ ክርስቶስ ከሙታን ተነስቶልሃል፣ ተነስቶልሻል፣ ተነስቶልኛል፣ ተነስቶልናል። ወዳጆች ከእኔና ከእናንተ የተጠበቀው እግዚአብሔር አምላክ በስጋ የመጣውን እግዚአብሔር አምላክ መድኃኒተ ዓለም ክርስቶስ የሆነውን እግዚአብሔር አምላክ የላከውን አንድ ልጁን አምላክ ሰው የሆነውን ኢየሱስን ታምናለህ ወይ ነው። በእርሱ እርሱ እውነት እንደሆነ ታምናለህ ወይ ነው። እርሱ መንገድ እንደሆነ ታምናለህ ወይ ነው። በእርሱ በኩል ያለውን ሕይወት ለመቀበል ፈቃደኛ ነው ወይ ነው። ይሄ ከሆነ የዘላለም ሕይወት ታገኛለህ። ማን ይወጣል አትበል፣ ማን ይወርዳል አትበል። መጥቶልሃል። ጽድቅን ለማግኘት ወደ ሰማይ መውጣት አያስፈልግም። ዘዳግም 30 ከቁጥር 11 ጀምረን ስንመለከት ወደ ሰማይ ወጥቶ ማን ያመጣልናል እንዳትል፣ ባህር ተሻግሮ ማን ያመጣልናል እንዳትል፣ ቃሉ በእጅህ በልብህም ለአንተ እጅግ ቅርብ ነው ተብሏል። ቃል ሥጋ ሆኖ በመካከላችን አድሮ አማኑኤል ሆኖልናል። እሱ ኢየሱስ ያድናል፣ ይታደጋል። እርሱ ጽድቅህ ነው። በእምነት እሱን ብትከተለው ትድናለህ። እሱ የሰራው ስራ ላይ ብታርፍ፣ ሸክምህን ሁሉ ብትጥል፣ በእርሱ ታርፊያለሽ፣ በእርሱ ታርፋለህ፣ በእርሱ ሕይወት አለ። እርሱ ያድናል፣ ይታደጋል፣ ከዘላለም ሞት ያድናል፣ ከማንነትህም ያድናል። ወዳጆቼ እውነታው ይሄ ነው። የእግዚአብሔር አምላካችን ቃል የሚያስተምረን ይሄ ነው እና አትበል እና ክርስቶስን ከሙታን ለማስነሳት ነው የሚላ ጽድቅን ለማግኘት ወደ ሲኦል መውረድ አያስፈልግም። ምክንያቱም ክርስቶስ ኢየሱስ ከሙታን ተነስቶልሃል። ወዳጆች ይህንን ስንመለከት በቁጥር 13 ባነብላችሁ የጌታን ስም የሚጠራ ሁሉ ይድናል። በእምነት ጌታ ኢየሱስ ጌታ ነው። የነፍሴ ጌታ ኢየሱስ ጌታ ነው። የአካሌ ጌታ ኢየሱስ ጌታ ነው። የመንፈሴ የሁለንተናዬ ጌታ ነው ብለሽ ብዬ ብላችሁ ብለን ብንሾመው በሕይወታችን የጌታን ስም የሚጠራ ሁሉ ይድናል ይለናል። ይህንን ጸሐፊው ወይም ይህን መልእክት በመንፈስ ቅዱስ የጻፈልን ሐዋርያው ቅዱስ ጳውሎስ ከነቢዩ ኢዩኤል ምዕራፍ 2 ቁጥር 32 ላይ ወስዶ እዛ ላይ ነቢዩ ኢዩኤል ሲመለከተው የእግዚአብሔርን ስም የሚጠራ ነው የሚለው። የእግዚአብሔር ማን ነው? ክርስቶስ ኢየሱስ። ሐዋርያት ሥራ ምዕራፍ 2 ቁጥር 21ም የጌታን ስም የሚጠራ ሁሉ ይድናል ይላል። ወዳጆች የአዲሱ ኪዳን ጽድቅ የሆነው ማን ነው ካለ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ሰዎችን የሚያድነው ቃል ክርስቶስ ከሰማይ መጥቷል፣ ከሙታንም ተነስቷል። ዘዳግም ላይ ያለውን ክፍል ምዕራፍ 30 ቁጥር 13 እስከ 14 እናንብብ ወዳጆች። አጠገብህ ነው እነሆ ብሎ መጥቶላል። ሰዎችን የሚያድነው ደግሞም የሚያጸድቀው ቃል ክርስቶስ ከሰማይ መጥቷል፣ ከሙታንም ተነስቷል፣ በአብ ቀኝ ተቀምጧል። ስለ አንተ ስለ አንቺ ይማልዳል። አንተን፣ አንቺን፣ እኔን፣ እናንተን፣ እኛን የማንጻት ብቃት አለው። ደሙ ከኃጢአት ቁስሉ ለአካላችን ለሁለንተናችን ፈውስ፣ በመገረፉ ቁስል ተፈወሳችሁ የሚለው ድነትንም አካላዊ ፈውስንም relationship ን ግንኙነቱን በሙሉ ከእግዚአብሔር ጋር እርስ በርስ ያለውን ብልሽት በሙሉ ማስወገድ የሚችል በደሙ መንጻት በቁስሉ ወዳጆች ፈውስ። ተመልከቱ። በመገረፉ ቁስል ምን አደረጋችሁ? ተፈወሳችሁ። በሞቱ እርቅ፣ በትንሣኤው የዘላለም ሕይወት አስገኝቶልናል። ሮሜ 5ን ማንበብ በጣም ግልጽ ነው ወዳጆች፣ ይህንን ይነግራል። ወዳጆቼ እንግዲህ ይሄ ነው ያጸድቃል። የአዲስ ኪዳኑ ጽድቅ ሕግ አይደለም። የአዲስ ኪዳኑ ጽድቅ ክርስቶስ ኢየሱስ የእግዚአብሔር ልጅ እግዚአብሔር ነው። ቀጥሎ ያለውን ነገር ስንመለከት ታዲያ ይህ ከሆነ እንግዲህ ከ14 እስከ 21 ወንጌልን ምን ማድረግ አለብን? በእምነት የሚገኘው መዳን እውን እንዲሆን እኛ ያመንን ሰዎች፣ የአዲስ ኪዳኑን ጽድቅ ያገኘን እኛ ያመንን ሰዎች ምን ማድረግ አለብን? ወንጌልን የመስበክ ተልእኮ ይዘን መንቀሳቀስ አለብን። ከቁጥር 14 ጀምሮ ስትመለከቱ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? የጌታን ስም የሚጠራ ይድናል ነው አይደል የተባለው? እንደሱ ከሆነ ያላመኑበትን እንዴት ይጠሩታል የሚል philosophical question ያነሳል። አዎ፣ ባልሰሙትስ እንዴት ያምናል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ካለ በኋላ መልካምን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? Question ያበዛል። እና የመጀመሪያው ጥያቄ ምንድን ነው? ተመልከቱ። ያላመኑበትን እንዴት ይጠሩታል? የሚል የጌታን ስም ወይም የእግዚአብሔርን ስም የሚጠራ የሚድን ከሆነ ሳያምንበት እንዴት ይጠራዋል? እንዴት ሊጠራው ይችላል? ስለዚህ first ምን ያስፈልጋል? በእምነት የሚገኝ መዳን ማመን አለበት፣ እንዲጠራው ማመን አለበት የሚለው ቀጥልና ባልሰሙትስ እንዴት ያምናሉ?
ሳይሰማስ እንዴት ያምናል? ምክንያቱም ማመን ከመስማት ነው ብለናል። መስማትም የእግዚአብሔር ቃል ነው ብለናል። ይህን ጠይቀናል። ቀጥልና ደግሞ ያለ ሰባኪ እንዴት ይሰማሉ ይለናል። ሰባኪ ያስፈልጋል ማለት ነው። ሰዎች ያላመኑበትን አይጠሩትም። እንግዲህ ለማመን ደግሞ መስማት አለባቸው። ለመስማት ደግሞ የሚያሰማ ሰባኪ ያስፈልጋል። ሰባኪ ደግሞ እንዲያስፈልግ መላክ አለበት ይለናል። Wow, praise God። እንደዚህ ከሆነ ተመልከቱ፣ እኔና እናንተም ምን ማድረግ አለብን? ይሄ የደረሰ ይሄ ወንጌል፣ ይሄ ብርሃን ወንጌል፣ ይሄ ጽድቅ ወንጌል፣ ይሄ light የሆነው ብርሃን ሰጪ ወንጌል፣ life giver gospel እኔና እናንተ ላይ appear አድርጎ ተገልጦልን በርቶልን reveal አድርጎልን ከሆነ ወንጌልን የመስበክ ተልእኮ አለብን። እንግዲህ ሰዎች በእምነት የጌታን ስም እንዲጠሩ ሰባኪ ያስፈልጋቸዋል። እኔና እናንተ ሰባኪ ሆነን መነሳት አለብን፣ መስበክ አለብን። ለጓደኞቻችን፣ ለቤተሰቦቻችን፣ ለራሳችን፣ ለ situation ኣችን፣ ለአካባቢያችን ሁሉ የክርስቶስ ኢየሱስን የሚያድን ወንጌል መስበክ አለብን። ምክንያቱም ያልሰሙትን ሊጠሩ አይችሉምና ለማሰማት ደግሞ እኔና እናንተ የማሰማቱን access ለእኔና እናንተ ተሰጥቷል። እናሰማ ዘንድ ይሄ chance ተሰጥቶናል። እነርሱ የሚሰሙ ዘንድ ይሄ chance ተሰጥቷቸዋል። በእኔ ዙሪያ የሚመጡ ሰዎች ሁሉ ስለ ክርስቶስ የመስማት መብት አላቸው፣ access አላቸው። በእናንተ ዙሪያ የሚመጡ ሰዎች ሁሉ ይህንን ወንጌል የመስማት access አላቸው። እኔም የማሰማቱ chance አለኝ፣ እነሱም የመስማት chance አላቸው። እናንተም ወዳጆቼ እንደዚሁ። እና ይህንን ስንመለከት ተመልከቱ እንግዲህ የመልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው! ወዳጆች፣ እንዴት ያማሩ ናቸው ማለት ይሄ ሀዘን ይዞ የማይመጣ መልእክት ማለት ነው። እና ብዙ መልእክተኞች ወደ እያንዳንዱ ዛሬ ስንመለከት message ኦቻችንን ስንከፍት፣ ኢሜሎቻችንን ስንከፍት ብዙ ነገሮች እንሰማለን። ጊዜ እንግዲህ ቀጥታ ሰዎች ነበሩ የሚሄዱት ወደ የሰው ቤት እና መልካም የምስራች የሚያመጣ ሰው እግሩ ያማረ ነው ማለት ገዳም ነው፣ መልካም ዜና ነው ያመጣው ማለት ነው። አንዳንድ አለ ደግሞ መርዶ ይዞ የሚመጣ። ኢየሱስን የሚሰብኩ ሰዎች መርዶ አይደለም ይዘው የሚመጡት፣ የምስራች ነው፣ ብርሃን ነው፣ ህይወት ነው፣ እረፍት ነው። ሃሌሉያ! ጌታ የተመሰገነ ይሁን ወዳጆች። ይህንን እንድንናገር ይህንን እንድናውጅ ተጠርተናል። ኢየሱስ ክርስቶስ ያድናል። ኢየሱስ እረፍት ይሰጣል። ኢየሱስ ሰላም ይሰጣል። ኢየሱስ ከ chaos ነፃ ያወጣል። ከቀውስ ነፃ ያወጣል። በልዩ ልዩ ስራት ካለህበት የገዛ ገንዘብህ አስሮ ቢሆን፣ የገዛ ስልጣንህ አስሮ ቢሆን፣ የራስህ ፈቃድ አስሮ ቢሆን፣ የራስሽ ፈቃድ አስሮሽ ቢሆን፣ የአንተ position አስሮ ከሆነ፣ የአንቺ ያኔ የእናንተ ካሰረን ነገር ነፃ የሚያወጣ ጌታ ኢየሱስ። እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ አለ ጌታ ኢየሱስ። ና ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ሸክም ሸክሜ አላለም፣ ሸክማችሁ ነው ያለው። አይ ሸክም፣ መዓት ሸክም። ብዙ ሰዎች ገንዘባቸው ሸክም ይሆንባቸዋል። ሌሎች ስልጣናቸው ሸክም ይሆንባቸዋል። ሌሎች ስማቸው ሸክም ይሆንባቸዋል። ሌሎች የተቀበሉት ኃላፊነት ሸክም ይሆንባቸዋል። ኢየሱስ ግን እንደዚህ አለ፣ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ከዛ ይህን ሸክማችሁን ከወሰድኩ በኋላ ቀንበሬ አለ። ምን አይነት ልዝብ፣ ሰላማዊ፣ እረፍት የተሞላ peaceful የሆነ የኔ easy yoke፣ ቀሊል የሆነ። ቀሊል የሆነው ከኢየሱስ ጋር ስለምትጠመድ ነው። ከኢየሱስ ጋር ለመጠመድ ከፈቀድክ ነው። ሸክም ያንተማ ማዕት ነው፣ ያንቺማ ማዕት ነው፣ የኔማ ማዕት ነው። ስለዚህ እሱ ስላጎበጠኝ ነው እኔ ወደ ኢየሱስ የመጣሁት። እሱ ጋር ከሆንኩ በኋላ ሸክሜን ወስዶ ቀንበሩን አሸከመኝ። የእሱ ቀንበር ወንጌል ነው፣ የምስራች ነው፣ የእግዚአብሔር ቃል ነው። ስሙ የተመሰገነ ይሁን። ወዳጆቼ፣ የዚህ የምስራች ተናጋሪ በመሆኔ እጅግ ሐሴት አደርጋለሁ፣ ደስተኛ ነኝ። እናንተስ? እጅግ ሐሴት አደርጋለሁ፣ ደስተኛ ነኝ። ይህን የምስራች እንድሰብክ ለጠራኝ ለአምላኬ ለመድኃኒቴ ለኢየሱስ ክርስቶስ ክብርና ምስጋና ለዘላለም ይሁን። የምታይ እና ወንጌል ብንሰብክም ደግሞ የመስበክ ኃላፊነት ቢሰጠንም በዚህ ጸጋ ልባችን ቢጥለቀለቅም ማወቅ ያለብን ሁሉም ሰው ይድናል ብለን ደግሞ መጠበቅ የለብንም። ሁሉም ለምስራቹ ቃል የታዘዙ አይደሉም። ኢሳያስም እንደው ምን አለ? ምስክርነታችንን ማን አመነ ይላል ብሏልና። እንግዲያስ እምነት ከየት ነው? ከመስማት ነው። ሰዎች አንዳንዱ ዝም ብሎ ስላደመጠ እየሰማ አይደለም። መስማት conviction ን ያመጣል። የሚያደምጡ ሰዎች ወደ መታዘዝ፣ ወደ ምላሽ፣ ወደ response መምጣት ይችላሉ። የማያደምጡ ሰዎች ግን መቼም ቢሆን response አይሰጡም። ምክንያቱም ምን እንደተባለ ገና አላወቁምና። ገና ከሩቅ ቶቶቶቶ የሚሉ ከሆነ እነዚያ ሰዎች touch አይደረጉም። የሚያደምጡ ሰዎች፣ ነገሩ እንደዚህ ይሆን እንዲህ ብለው የሚያገናዘቡ ሰዎች ናቸው የሚነኩት። እኛ ግን ወገኖች የማዳን ብቃት አይደለም ያለን፣ የማሰማት ነው። የማሰማቱ ኃላፊነት የኛ ነው። ማዳን የሱ ነው። የሚድኑትን ዕለት ዕለት የሚጨምር እሱ ነው። ለዚህም ነው ይህንን ወንጌል ሳናቋርጥ እየሰበክን ያለ ነው የምንሰብከው፣ እንሰብካለን። ሃሌሉያ! ኢየሱስ ክርስቶስ የተመሰገነ ይሁን። ሁላችሁ ይህ ብቻ አይደለም እና ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ ይላል። አዎ፣ ባይሰሙ ነው ወይ እስራኤል ታዲያ? አዎ፣ ምን ማለት ነው? እስራኤላውያን በሙሉ ስለ መሲሁ ያውቃሉ፣ ሰምተዋል። ነገር ግን የታዘዙት ጥቂቶች ናቸው። ትናንትናም አሁን ጌታ እስኪመጣም ጥቂቶች ናቸው። ወዳጆች ሁሉ ለምስራቹ ቃል የታደሉ አይደሉም። ዛሬ በምንኖርበት ምድር ለሕዝባችን ይህንን የምስራች ስናቀርብ ሁሉ ይሰማሉ፣ ሁሉ ምላሽ ይሰጣሉ ብለን አንጠብቅም። ምላሽ ለሚሰጡ ግን ይህንን የምስራች፣ ይህን የሰላም ወንጌል፣ ይህን የደስታ ወንጌል፣ የክርስቶስ ኢየሱስን ወንጌል፣ የሚያድነውን ወንጌል፣ የኢየሱስ ክርስቶስን የሰላም ወንጌል፣ የደህንነት ወንጌል፣ የእረፍት ወንጌል፣ የእግዚአብሔር ልጅ የሚያደርግ ወንጌል፣ ከኃጢአት፣ ከበሽታ፣ ከአጋንንት፣ ከልዩ ልዩ ስራት፣ ከሱስ ነፃ የሚያወጣውን ወንጌል እንሰብካለን። ኢየሱስ ክርስቶስ ደህንነት የሚሰጥ፣ ኢየሱስ ክርስቶስ ሰላም የሚሰጥ፣ ኢየሱስ ክርስቶስ ከታሰርክበት የሚፈታ፣ ከጥላቻ የሚፈታ፣ ከኃጢአት የሚፈታ፣ ከአመፅ የሚፈታ እውነተኛ አምላክ፣ ከቋንቋ የሚዋጅ፣ ከልዩ ልዩ ነገድ የሚዋጅ፣ ሰማያዊውን ሀገር፣ ሰማያዊውን አባት፣ ሰማያዊውን መውረስ እንድታይ፣ እንድናይ፣ እንድታዩ የሚያስችል ጸጋና መንፈስ የሚሰጥ ስሙ የተመሰገነ እሱ ነው። ወዳጆቼ እንግዲህ ለስብከት የሰላምን ወንጌል ተጫምተን መንቀሳቀስ አለብን። የሰላምን ወንጌል በታወከች ዓለም ውስጥ፣ በተጨነቀች ዓለም ውስጥ የሰላምን ወንጌል ይዘን መንቀሳቀስ አለብን። በሚዲያዎቻችን፣ በ one to one evangelism፣ በ mass evangelism የኢየሱስ ክርስቶስን የመንግስት ወንጌል እንሰብካለን፣ ይሰበካል። ይሄ የመንግስት ወንጌል ይሰበካል ተብሎ ተጽፏል። ያን ጊዜ ነው ፍጻሜ የሚሆነው። ወዳጆች ለምትሰሙ ሁሉ፣ ጆሮ ላላችሁ ሁሉ ወዳጆች አሳስባችኋለሁ። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም፣ የለም። ይሄ የዘላለም ሕይወት ጉዳይ ነውና፣ የሕይወታችሁ ጉዳይ ነውና፣ የመጨረሻችሁ ጉዳይ ነውና ቆም ብላችሁ አድምጡ። ቆም ብላችሁ ስሙ ወዳጆች፣ ቆም ብላችሁ አድምጡ። ለዚህ ምላሽ ስጡ። ለኢየሱስ ክርስቶስ ምላሽ ስጡ። እርሱ ረፍታችሁ ነው። እሱ ሰላማችሁ ነው። እሱ ደህንነታችሁ ነው ወዳጆች። እና ይሄ ከሆነ እሺ ምን እናድርግ? ምን እናድርግ ታዲያ ካለ ወዳጆች የመጀመሪያው እኔና እናንተ እንደ አማኝ የአዲስ ኪዳኑን ጽድቅ ኢየሱስን በማግኘታችን በእግዚአብሔር አምላክን እናመስግን። እግዚአብሔር አብ አባትን እናመስግን። አንድ ልጁን የሰጠንን አብን እናመስግን። ደግሞ በልጁ የተሰራውን ስራ የገለጠልንን መንፈስ ቅዱስን እናመስግን። መግለጥ ብቻ ሳይሆን በልባችን እንደ ማህተም ርስታችን እስክንይዝ ድረስ በውስጣችን የተቀመጠውን የሚመራንን የሚያስተምረንን ይህንን ብርሃን ያበራልንን መንፈስ ቅዱስን እናመስግን። ምን እናድርግ ካልን ሌላው ደግሞ ወንጌልን ለመናገር እንሂድ። የትኛውንም አይነት ግንኙነት ለወንጌል እናውለው። የትኛውንም በገንዘባችን፣ በእውቀታችን፣ እግዚአብሔር በሰጠን በልዩ ልዩ ጸጋ ወንጌልን እንስበክ። ወንጌል ማለት ስለ ልጁ ስለ ኢየሱስ ክርስቶስ፣ ስለ ታረደው በግ፣ ስለ ሰው ልጆች ኃጢአት ሞቷል፣ ከሙታን በሦስተኛው ቀን ተነስቷል። ኢየሱስ ክርስቶስ ይወዳችኋል። በእርሱ ብታምኑ እረፍት ይሆንላችኋል። ከኃጢአት በሽታ፣ ከአጋንንት እስራት፣ ከዓለም ክፋት ነፃ ትወጣላችሁ፣ ትፈወሳላችሁ። We preach ይሄንን የምስራች። ኢየሱስ ሰላማችሁ ነው። ሰላም ይሰጣችኋል። በልዩ ልዩ ቀውስ ውስጥ ያላችሁ፣ እረፍት የሌላችሁ፣ እንቅልፍ የሌላችሁ፣ የምትጨነቁ፣ የምትፈሩ ኢየሱስ ክርስቶስ ያሳርፋችሁ ዘንድ የታመነ ነው። ወዳጆቼ ጸልዩ በጌታ ፊት። ኢየሱስ እኔ ያንተ ነኝ በሉት፣ አንተም የኔ ነህ፣ በእኔ ውስጥ ኑር፣ የሚያስጨንቀኝ ውሰድልኝ፣ አንተ ደስታዬ ነህ በሉት።
ሰላም ይሰጣችኋል። ምን እናድርግ ካል ለሰዎች መጸለይ፣ እንደዚሁም ደግሞ የገባንን እውነት እናካፍል። ወዳጆች እንጸልይላቸው፣ እናካፍላቸው። ኢየሱስ ክርስቶስ ዛሬ ነው። ኢየሱስ ክርስቶስ ትናንትና፣ ዛሬ ለዘላለምም ያው ነው። አሜን።